ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ሰነበታችሁ? ዛሬ በአዲስ ቪዲዮ ነው ብቅ ያልኩት። ከቪዲዮ ርዕስ እንደተመለከታችሁት እስከ ፍጻሜ ድረስ አብራችሁን ቆዩ። በዚህ ሁኔታ ውስጥ እያሳለፋችሁ ያላችሁት፣ በዚህ ሁኔታ ውስጥ ያለፋችሁት፣ ወደፊትም ደግሞ ይመጣል፣ ይሄ ነገር የሚቋረጥ ነገር አይደለም እና ከርዕሱ እንደተመለከታችሁት ምቀኝነትና ቅናት ምንድን ናቸው፣ ልዩነታቸውስ ምንድን ነው የሚለውን ነገር አብረን እናያለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ በዚህ ቪዲዮ ሀሳብ አስተያየት ካላችሁ በ comment ላይ ያስቀምጡ። ቀጥታ ወደ ቪዲዮ ገባለሁ። ምቀኝነትና ቅናት ምንድን ናቸው? እንግዲህ ቅናትን እኔ በሁለት በኩል አስቀምጣለሁ። ቅናት ጥሩ ቅናትና መጥፎ ቅናት አለ። ቅናት በሁለት በኩል እለየዋለሁ። እኔ እንግዲህ አንድ ሰው የራሱ የሆነ ነገር ሲነካበት አይወድም እና ለምሳሌ በፍቅረኛሞች ስወስደው ሁለት ፍቅረኛሞች ቢኖሩ የራሴ የሚለውን ሌላ ሰው ሲነካበት አይወድም። ሴቷም በዛው ዙሪያ አርገን ስናስበው የራሴ የምትለውን ፍቅረኛዋን ሌላ ሰው ሲነካባት አትወድም። ይሄ normally በሰውኛ ያለ ቅናት ነው። ልክ አልፎ የሰውን ሕይወት እስካልጎዳ፣ ሰዎችን እስካልጎዳ ድረስ ይሄ ቅናት ነው። እንዲሁም በስራ ደረጃ ውጤታማ የሆኑት ሰዎች ተመልክተን በትምህርት ደረጃ ሊሆን ይችላል የተሳካላቸው የሚባሉ ሰዎችን እንደ አከሌ ቢሳካልኝ፣ በምሰራው መንገድ እንደ አከሌ ቢሆንልኝ ብለን የምንቀና ቅናቶች አሉ። ስለዚህ ይሄ ጥሩ መንፈስ የሆነ ቅናት ነው። ነገር ግን ልክ አልፎ ሰዎችን ልንጎዳበት ከሄድን፣ ሰዎችን ከመንገዳቸው ጎትተን ልናስቀራቸው ከወሰንን ወይም ደግሞ እንደዛ የምናደርግ ከሆነ ይህ መጥፎ ቅናት ነው። ስለዚህ ተገቢ አይደለም ማለት ነው። ስለዚህ በልክ መሆን አለብን። አሁን ከምጠቅሳቸው ነገሮች ውስጥ አንዱ እንኳን እናንተ ጋር ካለ እራሳችሁን ፈትሹ። የአንድ ሰው ስኬት፣ የአንድ ሰው ውጤት፣ የአንድ ሰው ውጣ ውረድ ወጥቶ ወርዶ ያገኘ ነገር ልፋቱ ያ ሰው እንዳይሳካለት የምንፈልግበት ምክንያት ምንድን ነው? ለምን እኛ የራሳችንን ነገር አናራምድም? ለምንድን ነው እነዛ ሰዎችን ጎትተን ልናስቀረው የምንፈልገው? አብሬያት የምሰራ አንድ ሰው የሀገሬም ሰው ትሁን አትሁንም ማንኛውም ሰው አብሮኝ የስራ ባልደረባ የሆነ ሰው እሱ በለፋው ጥረት እኔም ሰርቻለሁ፣ ያም ሰው ሰርቷል። ለእሱ ተሳክቶለት የእኔ ቢዘገይ ወይም ባይሳካልኝ እኔ ለምንድን ነው የምቀናው? ለምን እኔ የራሴ መንገድን አልጠቀምም? ለምን የራሴ መንገድን አልራመድም? የዛ ሰው ስኬት እኔን ሊያናድደኝ አይገባም። ስለዚህ የራሴን መንገድ ተጠቅሜ የራሴ የሆነውን አካሄድ ተጠቅሜ ሰርቼ መለወጥ መቻል አለብኝ እንጂ በመቅናት ያንን ሰው ጎትቼ ከመንገድ በማስቀረት በመመቀኘት የማመጣው ነገር አይኖርም። ያ ደግሞ ብዙ ሰዎች የባዶነታቸውን የሚገልጡበት ነው እና እነዚህ ሰዎችን እንዴት እንለያቸዋለን ቢባል ምቀኛ ሰዎችና ቅናተኛ ሰዎችን የምንለይባቸው መንገዶች አሉ። እንደተናገርኩ መጀመሪያ ላይ ቅናት መልካም ከሆነ ገደብ አለው፣ ብዙም ተደጋጋሚ አይሆንም። ሊሆን እንኳን ቢችል ገደብ ይኖረዋል። ቅናቱ ገደብ ይኖረዋል። ምቀኝነት ግን ገደብ የለውም። ምቀኛ ሰዎች በማንኛውም ነገር ሊቀኑ ይችላሉ። እኛ ተራ ነው ብለን ያሰብነው ነገር ወይም ደግሞ በጣም ወጥተን ወርደን ለፍተን ባገኘነው ነገር እኛን በቃ በመመቀኘት እነሱ ባለመስራታቸው ወይም ደግሞ ሰርቶ የእነሱ ስላልተሳካ ተሳክቶላቸውስ እያለ እንኳን እንዴት ተሳካለት ብሎ በቃ ለምን እኔ ብቻ እንዲሳካልኝ እኔ ብቻ እንዲሆንልኝ ብሎ የሚያስቡ ሰዎች አሉ። ያ ትክክል አይደለም። ምክንያቱም አንድ ሰው ከሰራ፣ አንድ ሰው ከለፋ፣ አንድ ሰው ከጣረ ይሳካለታል። ያ ደግሞ ለምን ተሳካለት ብሎ መናደድ የለበትም። ምክንያቱም እሱም መስራት አለበት፣ ሰርቷል አለው። ግን ለምን ከኔ እኩል ሆነ? ለምን ኖረ? ለምን የኔ እንትን አልሆነም? በቃ የኔ ጠባቂ ለምን አልሆነም? እኔ ብቻ እንድመክረው፣ እኔ ብቻ እንዳደርግለት፣ እኔ ብቻ የሆነ ነገር ሳደርግ ቁጭ ብሎ ቤት ውሎ ከኔ እጅ የሆነ ነገር ይጠብቅ የሚሉ ሰዎች አሉ። ወጥተን እንኳን ስራ ስንሰራ ስራ መስራታችንን አይፈልጉም፣ ደስ አይላቸውም። የተበለጡ ነው የሚመስላቸው እና በራሳቸው አይተማመኑም፣ ባዶነታቸው ወጥቶ ይታይባቸዋል። ስለዚህ የአንድ ሰው ስኬት የአንድ ሰው ውጤት እኛን ሊያናድደን አይገባም። መስራት ካለብን መስራት ነው እኛም ያለብን እንጂ መናደድ የለብንም። ምናልባት የተለየ ነገር እኮ ላያደርግ ይችላል ያ ሰው፣ ግን ይሄ ሰው የሚቀናው ወገን ማለት ነው የራሱ የሆነ ድክመት ስላለበት፣ የራሱ የሆነ መንፈሱ ጥሩ ነገር ስለማይነግረው፣ በራሱ ጉለት ውስጥ ስለሚኖር፣ ሁሌ የተሰጠውን ስለማያመሰግን፣ አለኝ ስለማይል አብሮን ናቸው። ነገር ግን ደስተኞች አይደሉም፣ ምቀኞች ናቸው። በእኛ ስኬት፣ በእኛ ውጣ ውረድ፣ በእኛ ማግኘት፣ በእኛ መለወጥ እነሱ በጣም ይከፋሉ ማለት ነው እና ደስ አይላቸውም።
መለየት የምንችለው ደግሞ ጎልቶ ይወጣል፣ ፊት ለፊት ፊታቸው ላይ ጎልቶ ይወጣል። ስለኛ ሲወራ ደስ አይላቸውም። በመሀል ጥልቅ ይላሉ። የእኛ ነገር እንዲነሳ አይፈልጉም። አድበስብሶ የእኛን ያሳልፉና እነሱ ባልተሳካላቸው ውጤት ባላገኙት ነገር ያገኙ አስመስሎና ያላቸው አስመስሎ ያወራሉ። ስለዚህ ምቀኛ ሰዎች በየትኛውም በኩል በየትኛውም ዓለም አሉ። ግን የምንለይባቸው መንገዶች ልክ አልፎ ጎልቶ ፊት ለፊት ወጥቶ ሰውነታቸውን አሸንፎ ውስጣቸውን አሸንፎ ፊት ለፊታቸው ወጥቶ ገጻቸው ላይ ሲታይ ይታያል። ስለዚህ ከነዛ ሰዎች መጠንቀቅ አለብን። በደስታችንንም በሀዘናችንም አብረው አሉ እነዚህ ሰዎች ማለት ነው። የትኛውን ቦታ እናገኛቸዋለን። ነጭ፣ ጥቁር፣ ትልቅ፣ ትንሽ የለም። እነዚህ ሰዎችን የትኛውን ቦታ እናገኛቸዋለን። አልፎ አልፎ የራስ ቤተሰቦችም ሊኖሩ ይችላሉ እንደዚህ አይነት ምቀኝነት የሚመቀኙን ማለት ነው። ስለዚህ ምቀኛ አለ የትኛውም ቦታ። ነገር ግን በደስታችንም በሀዘናችንም ሲገኙ በደስታችን ጊዜ እየተናደዱ እንዴት ቀጣይ ውድቀታችንን እንደሚጥሉን ሰንሰለታቸውን ወይም ገመዳቸውን ዘርግቶ እኛን የሚያጠምዱበት ነገር ፍለጋ ነው ከኛ ጋር የሚሆኑት እንጂ የእኛ ደስታ አስደስቷቸው አይደለም ከኛ ጋር የሚሆኑት። በሀዘናችን ጊዜ ደግሞ ከኛ ጋር የሚሆኑት እነሱ ደስታቸው ነው። ያኔ እነሱ ሰርጋቸው ነው፣ ምርቃታቸው ነው። የእኛ ደስታ በደፈረሰ ሰዓት፣ እኛ ሀዘን ላይ በሆንን ሰዓት አብሮን የሚሆኑን እነሱ ደስታቸው ስለሆነ ነው። ስለኛ ሲወራ በፍጹም ደስ አይላቸውም። በጣም ነው ቅር የሚላቸው፣ በጣም ነው የሚደብራቸው። እንዴት አድርጎ ያንን step ማለፍ እንደሚፈልጉ ነው የሚጥሩት። ቶሎ ብሎ የእኛን ነገር ማሳጠር ነው የሚፈልጉት። ስለዚህ ስለኛ ጥሩ ነገር ሲወራ ደስ አይላቸውም፣ ጥሩ ነገር አይሰማቸውም። በቃ ያጥላላሉ፣ ፊታቸውን ይጥላሉ፣ ሀሳባቸው ይበታተናል። በቃ በአጠቃላይ እንዴት አድርጎ አንድ ጠረጴዛ ላይ ቁጭ ብለን ስለ አንድ ሰው ስኬት፣ ስለ አንድ ሰው ውጤት፣ ስለ አንድ ሰው ከፍታ ሲወራ እነሱ ይረብሻቸዋል። ስለዚህ እንዴት አድርጎ ያንን ነገር እንደሚያሳጥሩ ነው የሚጥሩት። ስለዚህ ምቀኛ ሰዎች በዙሪያችን አሉ። ከነዛ ሰዎች መራቅ በመጀመሪያ ደረጃ እንዴት አድርገን ነው ከነዚህ ሰዎች የምንርቀው ሲባል ከነዛ ሰዎች ጋር ብዙ አለመገኘት ነው። እርግጥ በስራ ቦታ በትምህርት ከሆነ መለየት አንችልም፣ ግን ራሳችንን መጠበቅ፣ የምናቅደውን የምናልመውን ነገር ለእነሱ ማሳወቅ የለብንም። ነገር ግን እነሱ እንዴት ነው የሚያውቁት የሚለውን ነገር ደግሞ ስነግራችሁ የሆነ ስራ ሰርተን ቀጣይ step ኣችንን ያው ራሱ ይናገራል። የሆነ ቦታ ላይ ስንሰራ ቀጣይ step ኣችንን ምን ማድረግ እንዳለብን ይናገራል። ለምሳሌ ለዚህ ምሳሌ ስጠቀም አንድ ሰው ጓደኛ ካለው ወይ ፍቅረኛ ካለው ወደ ትዳር እንደሚሄድ ግልጽ ነው። ያው ህይወቱ ከተሳካ፣ ሁለቱ የተስማሙበት ነገር ካለ፣ ምሳሌ ነው ይሄን ነገር የምጠቀመው። ወደ ትዳር ይሄዳሉ። ከትዳር በኋላ ደግሞ ምን አለ? ከትዳር በኋላ አሁንም ልጅ አለ። ከልጅ በኋላ ልጅ ማሳደግ አለ። እንደዚህ እንደዚህ እያለ ነገሮች ይቀጥላል። ስለዚህ step ኦቹን በይፋ ባወቁ ቁጥር እኛን እንዴት አድርጎ የሚጥሉበት፣ እንዴት አድርጎ ሊሰብሩን የሚፈልጉበትን ወጥመድ ነው የሚያጠምዱት። ያንን ነገር ነው የሚያሴሩት ከኋላችንን። ከኛ ጋር ናቸው፣ ይበላሉ፣ ከኛ ጋር ይጠጣሉ፣ ከኛ ጋር ይሄዳሉ፣ እኛ ሄድንበት ቦታ ይሄዳሉ። ለእኛ ጥሩ መስሎ ነው የሚቀርቡት። መለየት የምንችልባቸው ነገሮች ግን እኛ መፈለግ መቻል አለብን፣ ማወቅ አለብን። እነዚህ ሰዎች አብዝቶ ከኛ ጋር ሙጭጭ ባሉ ቁጥር ነገሮቻችን ደጋግሞ fail የሚያደርጉ ከሆነ እነዚህ ሰዎች ለእኛ ውድቀት ፍላጎት አላቸው ማለት ነው። ስለዚህ ይፈልጋሉ። ስለዚህ እንዴት አድርገን መደበቅ የምንችለውን እነሱ ወይም ደግሞ ለሰዎች እንዳይታይ ማድረግ የምንችለው ስኬታችንን step በ step እነሱ እንዳያውቁ ማድረግ የምንችለውን ነገር ሁላ ለእነሱ አለማሳወቅ ነው። ሁለተኛ ደረጃ ደግሞ ከእነሱ ጋር ብዙ ጊዜ ሰዓት ላለማሳለፍ መሞከር። እርግጥ ከኛ ጋር ናቸው፣ እንደ ትምህርት፣ እንደ ስራ፣ እንደ የተለያየ ቦታ የግዴታ የምንገናኝባቸው ነገሮች ሊኖሩ ይችላሉ። ነገር ግን እንደተናገርኩኝ step ኣችንን ተከትሎ ቀጣይ ውጤታችን፣ ቀጣይ ወዴት መሄድ እንዳለብን ራሱ የሚናገርበት ቦታ ላይ ያጠምዱናል። ያ ቦታ ላይ እነሱ ይገቡበታል። ግን እኛ በራሳችን ብርታት፣ በራሳችን ጥረት አሸንፈን የምንወጣበት መንገድ ማመቻቸት አለብን እንጂ እነዚህ ሰዎች ከኛ አይርቁም። ርቆውን አይደለም፣ ሩቅ ቦታ ሆኖ አይደለም። ሩቅ ቦታ ከሆነ ማንም ሰው አያገኘንም። ስለዚህ አብሮን አሉ። ምናልባት የምንለብሰው ልብስ ሊሆን ይችላል፣ የሚያናድዳቸው የምንሰራው ፀጉር ሊሆን ይችላል፣ በአሰሪዎቻችን ተቀባይነት ሊኖረን ይችላል። በምንሰራው ስራ በጣም perfect ልንሆን እንችላለን። ብዙ ሰዎች ሊወዱን ይችላሉ። ስለዚህ ለምን ለምሳሌ ህፃናት ሊወዱን ይችላሉ። ስለዚህ ለምን በእነዚህ ሰዎች፣ ለምን በእነዚህ ህፃናት ተፈለጉ፣ ለምን ተወደዱ ብሎ ይቀናሉ። በጣም ማለት እዚህ ግባ በማይባል ቅናት ነው የሚቀኑት። ቅናታቸው ደግሞ ጎልቶ ሰውነታቸውን አሸንፎ ፊት ለፊት ይወጣል። ስለዚህ እነዚህ ሰዎችን ቀጣይ ዓላማችንን በፊት ለፊት የሚታየው step በ step በሚሄደው ነገር ያገኙናል።
ምንም ማድረግ አይቻልም። ነገር ከነዚህ ሰዎች በተቻለን መጠን አላማችን እቅዳችንን ባለማውራት ከነዚህ ሰዎች መራቅ እንችላለን። ራሳችን በዚህ በዚህ አድርገን መቀነስ እንችላለን ማለት ነው። ስለዚህ እነሱ በየትኛውም በኩል በተቻላቸው መንገድ እኛን ለመጣል፣ እኛን ለመስበር እንቅልፍ የላቸው። የራሳቸው ባዶነት የሚሞሉት በእኛ ውድቀት ነውና፣ ስለዚህ የሆነ ቦታ ሄጃለሁ ዛሬ ብንላቸው አልሄዱም፣ እቤት ነው ያሉት፣ እቤት ነው ያሉት፣ የትም አልተንቀሳቀሱም። ግን እነሱም እኔም እኮ የሆነ ቦታ ሄጄ እንደዚህ ሄጄ ያልተፈጠረ ነገር ያልተሰራ ነገር ያወራሉ። ውስጣቸው ጥሩ ስሜት ስለማይሰማቸው የኛ የሆነ ቦታ መሄድ፣ የኛ ጥሩ ውጤት ማምጣት፣ የኛ የሆነ ነገር ማግኘት ለእነሱ ሰላም ስለሚነሳቸው ያላዩትን ያልተፈጠረ ነገር ፈጥሮ ያወራሉ። ያልተሰራ ነገር ስለኛ መጥፎ ነገር ደጋግሞ ያወራሉ። እኛን የሚያውቁን ሰዎች፣ እኛን በርቀት የሚያውቁ ሰዎች አሉና ስለኛ በደንብ ጠልቆ ለማያውቁ ሰዎች ስለኛ መጥፎ ነገር ይናገራሉ። ያለዋልንበት ቦታ ያውሉናል። ያልሰራነውን ነገር መጥፎ ነገር ይናገራሉ። ለነዛ ሰዎች መልካም ነገር አለን፣ ጥሩ ነገር አለን፣ የሰራን ጥሩ ውጤት አለን፣ ጥሩ የያዝነው ነገር አለን። ምናልባት ከዛ መካከል ሰዎች ነንና አንድ የተሳሳተ ነገር ከተገኘብን ያንን እያራገቡ፣ እየጨማመሩ፣ እየቀመሙ ለሰዎች ያስተላልፋሉ። እነዛ ሰዎች ደግሞ ለእኛ የሚቀርቡ ሰዎች አይደሉም። ስለማይቀርቡን በመጥፎ ምልከታ ነው እኛን የሚመለከቱን ማለት ነው። ለምን አያውቁንማ። የሚያውቁት እነዛ ወሬ የሚያወሩት ሰዎች ጋር ነው ቅርርቦሻቸው፣ ከኛ ጋር ቅርርቦሽ የላቸው። ነገር ግን ስለኛ መጥፎ ነገር ስለሚነገራቸው እኛ ላይ መጥፎ ምልከታ ይዞ ነው የሚጓዙት እነዚህ ሰዎች። ስለዚህ በዓለማችን በጣም መጥፎ ሰዎች አሉ፣ ምቀኛ ሰዎች አሉ፣ ቅናተኛ ሰዎች አሉ። ስለዚህ ከነዚህ ሰዎች በተቻለን መጠን ዓላማችን እቅዳችንን ባለመግለጽ፣ ባለመናገር ከነዛ ሰዎች ራሳችንን መጠበቅ ነው። እያንዳንዱ ነገር ባወቁ ቁጥር እኛን የሚጥሉበት፣ እኛን የሚያጠምዱበት ነገር ስለሆነ ለእነሱ መንገድ የምንከፍተው ከነዚህ ሰዎች መጠበቅ ነው። በተረፈ ደግሞ እነሱን አለማመን፣ በቃ አለማመን። እነሱን ባመናቸው ቁጥር እነሱ እኛ በኋላ ገብቶ በኋላ ሲገባን ነው የምንረዳው። መጀመሪያ ላይ ግን ሳይገባን እናምናቸዋለን፣ አብሮን ነው ያሉን ብለን እንጠብቃቸዋለን። እነሱ ግን እኛን ለማጥፋት ስለሆነ ከጎናችን ያሉ ከኛ አይርቁም ብያለሁ። ከኛ አይርቁም፣ ርቁ አይርቁም አሉ ከኛ ጋር። ነገር ግን እኛ ሀሳባችንን አላማችን ከነሱ መደበቅ አለብን ማለት ነው። ያወቁትን ይወቁት፣ ያላወቁትን ግን መደበቅ። እና በጣም ብዙ ጠባብ ሰዎች፣ የራሳቸው የሆነ ነገር የሌላቸው፣ እኛ የምንሰራውን ነገር ተከትሎ የሚሰሩ፣ ኮፒ የሚያደርጉ ምቀኛ ሰዎች ናቸው። እነዚህ ምቀኛ ሰዎች ደግሞ በዙሪያችን ሁልጊዜ አሉ። እኛ እንኳን ዛሬ የሆነ ነገር ከበላን ተከትሎውን በቃ ይበሳጫሉ። ልክ አሁን እንደዚህ ምስሉ ላይ እንደምታዩ በጣም ይበሳጫሉ። ውስጣቸው ነርቫቸው ይንቀሳቀሳል። ምክንያቱም እኛ የሆነ ነገር ለየት ያለ ነገር ላይሆን ይችላል። እንዴት መጣለት ብሎ ያስባሉ። በቃ ለምን እነሱ ባዶነታቸውን የሚታይ ምናልባት እነሱ እኮ ትላንትና አድርጎት ይሆናል ዛሬ እናንተ የምታደርጉት ወይም እኛ የምናደርገው ነገር፣ ነገር ግን እነሱን በጣም አብዝቶ ያበሳጫቸዋል። አይፈልጉም። በቃ እኛ ካደረግን ደግሞ step በ step ተከትሎ እኛ የበላነውን ይበላሉ፣ እኛ የጠጣነው ይጠጣሉ፣ እኛ የሆነ ቦታ መዝናኛ ከሄድን ይሄዳሉ፣ እኛ የለበስነውን ይለብሳሉ፣ እኛ የተሰራነውን ፀጉር ይሰራሉ። እንዲሁም ደግሞ እኛን ሰው ፊት ባልሰራነው ነገር ያዋርዱናል። ሰው ፊት ያዋርዱናል ማለት ይሄን ያህል መጥፎ ነገር ኖሮን ላይሆን ይችላል። ነገር ግን ምናልባት አለባበሳችንን ለእኛ ተመችቶን ለብሰን ልንሆን እንችላለን። ሰው በተሰበሰበበት መሀል እንዴት እንደዚህ ለብሰሽ መጣሽ ምናምን ብሎ በሰው ፊት የሌለ ነገር አቃቅር እያወጡ ያጥላሉናል። ስለዚህ እነዚህ ሰዎችን እንዴት አድርገን ከኛ ህይወት መንቅረን ማውጣት እንደምንችል ማሰብ መቻል አለብን፣ መፈለግ አለብን። እነዚህ ሰዎችን በደንብ መፈተሽ። አብሮን ያሉ ሰዎች ሁሉ ወዳጆቻችን አይደሉም። አብሮን ያሉን ሁሉ ደግሞ ጠላቶቻችንን አይደሉም። ስለዚህ ጠላቶቻችንን ወዳጆቻችንን የምንለይበት በአሁን ሰዓት በተለይ አብሮን ያሉ ሰዎች አብዛኞቻቸው አስመሳዮች ናቸው። አንድ ወይ ጥቅም ፍለጋ ነው ከኛ ጋር ያሉት፣ ሁለት ደግሞ ውድቀታችንን ፍለጋ፣ ሶስተኛ ደግሞ በማስመሰል ከኛ ጋር ረጅም ጊዜ መውሰድ ወይም ደግሞ እኛ ጋር ያለው የሆነ የሚፈልጉት እውቀት አለ ወይ የሚፈልጉት ጥቅም አለ። ያንን ነገር መንትፎ እስከሚሄዱ ድረስ ነው ከኛ ጋር የሚሆኑት። አብዛኛው ሰው በዚህ ላይ በአሁኑ ሰዓት ትክክለኛ ሰው አናገኝም። የሉም ማለት አይቻልም። ትክክለኛ ሰዎች አሉ፣ የተወሰኑ ትክክለኛ ሰዎች አሉ። ነገር ግን ሰዎች ሰዎች ናቸውና ይቀየራሉ። ጊዜ ጠብቆ ሰዓት ጠብቆ ይቀየራሉ። ከትላንትናችን መማር መቻል አለብን። ትላንትና ያመንናቸው አብረን ብዙ ነገር ያደረግናቸው ዛሬ ላይ ክዶውን፣ ዛሬ ላይ አጥፍቶውን እኛ በፈጣሪ ቸርነት ብቻ ቆመን ያለን ሰዎች አለን። እነሱ ግን በእነሱ አመለካከት እኛ ከመቃብር በታች ነን፣ ግን እኛ በፈጣሪ ቸርነት ቆመን ያለ ነው። ስለዚህ ከነዛ ከትናንትና ሰዎች ካደረሱብን አይተን ዛሬ አብሮን ካሉ አዲስ የተዋወቅናቸው አዲስ የመጡ ሰዎች ተምረን ራሳችንን መጠበቅ አለብን የሚል ሀሳብ ነው ያለኝ። ስለዚህ ከመንገዳችን ሊያስቀሩን ይፈልጋሉ። እኛን ወደኋላ ይጎትቱናል። እኛ በተሳካልን ነገር ደስተኞች አይደሉም። እኛ በምንሰራ ነገር ደስተኞች አይደሉም። እኛ የሄድንበት ነገር እነሱን አያስደስታቸውም። ቅናታቸው፣ ምቀኝነታቸው ልክ ያጣ ነው እና እንዴት አድርጎ የሞታችንን እንትን እንደሚያቀርቡልን ነው የሚያሳዩን። እና የሆነ ነገር ካቀድን ነገር ከሰራን እንዴት ይሄ እንደዚህ አይሆንልሽም፣ እንደዚህ አይሆንልህም፣ አንተ እንዴት እንደዚህ አሰብኩ፣ እንዴት በቃ የሌለ ነገር እየደረደሩ እኛን ወደኋላ ሊጎትቱን ይፈልጋሉ። እኛ እነሱን ሀሳብ ትተን ደግሞ አሸንፈን ስንሄድ እንዴት አድርጎ ሌላ ውድቀት እንደሚፈጥሩልን ቀጣይ step ኣችን አይቶ እንዴት አድርጎ እንደሚጥሉን ነው የሚያስቡ። ስለዚህ ከእነዚህ ሰዎች መጠበቅ አለብን፣ መጠንቀቅ አለብን። እና እነሱ ይበሳጫሉ፣ እኛ ግን መንገዳችንን እንቀጥል። እነሱ ይናደዳሉ፣ እኛ መንገዳችንን እንቀጥል። እኛ እነሱ እንደቀኑ እነሱ እንደተበሳጩ ይቀጥሉ፣ እኛም ስራችንን እንቀጥላለን። ድሉ መጨረሻ ላይ የማን እንደሆነ አብረን እናያለን። ስለዚህ ምቀኛ ሰዎች አሉ በዓለም ላይ በምድር ላይ። እኔ በዙሪያ በጣም ብዙ ሰዎችን ጠይቄያለሁና እኔም ገጥሞኛል፣ እንደዚህ ናቸው እንደዚህ ናቸው ብሎ በጣም ብዙ ሰዎች ይነግሩኛል። እኔ ጋር ብቻ ይመስለኝ ነበር። ስለዚህ ከዚህ ቪዲዮ ብዙ ነገር እንደተማራችሁ ተስፋ አድርጋለሁ። ከገጠማችሁ ነገር ሀሳብ አስተያየታችሁን ጻፉ። የዛሬ ቪዲዮ ይሄንን ይመስል ነበረ። ቀጣይ ሌላ ቪዲዮ ይዤ እስከምመጣ ድረስ ሰላም ሁኑ። አመሰግናለሁ። ሀሳብ አስተያየታችሁን እጠብቃለሁ። እውነቴን ነው። ከዚህ ቪዲዮ ላይ ብዙ ነገር እንደተማራችሁ አንዱም ነገር እናንተ ጋር ካለ እውነቴን ነው የምላችሁ፣ ተቆጠቡ፣ ራሳችሁን ፈትሹ። ሰላም ሁኑ። አመሰግናለሁ።